ሰላም እንዴት ናችሁ? ውድ የእናቴ ልጆች፣ በሀገር ውስጥም በውጭም ላላችሁ የተከበራችሁ የእመቤታችን የቅድስት ድንግል ማርያም ልጆች እንዲሁም ኢትዮጵያውያን፣ ኤርትራውያን ባላችሁበት ሁሉ የእግዚአብሔር ሰላምና ፍቅር ይብዛላችሁ። እንግዲህ በዩቲዩብ በአንዳንድ ነገሮች ምክንያት እናንተን ለማግኘት፣ ከእናንተ ጋር ሀሳቦችን ለመለዋወጥ፣ ከእናንተ ጋር የበረከት ስራዎችን ለመስራት በዩቲዩብ መጥቻለሁ። ይሄንን የዩቲዩብ channel subscribe አድርጉና በእያንዳንዱ በማቀርበው በማዘጋጀው ፕሮግራሞች ላይ እንድንመካከር፣ ሀሳብ እንድንለዋወጥ፣ እንድንማማር ስላሰብኩ ነውና የተለያዩ ፕሮግራሞችን ለማዘጋጀት ሞክራለሁ ከእግዚአብሔር ጋር ሆኜ። የፊታችን ቅዳሜ ከምሽቱ በኢትዮጵያ 3 ሰዓት ተኩል ላይ በ live ቲክቶክ ላይ በህልም ሀሳብ ላይ እንድንወያይ እንድናወራ እፈልጋለሁ እና ህልሞች ሁሉ ከመንፈስ ቅዱስ ናቸውስ ወይስ ከሰይጣን ናቸው በሚል ሀሳብ ላይ እንድንማማር እንድንወያይ እፈልጋለሁና የተለያዩ ቦታዎች እንግዲህ መንፈሳዊ ቦታዎች ብዙ ድንቅ ታምራቶች የተደረጉ ጸበሎችም እየተፈጠሩ እየተነገሩ አለበት አለና ይሄስ ትክክል ነው አይደለም የሚለውን እስቲ እንወያይበታለን በዚህ ሀሳብ ላይ። እኔም ከማውቀው ጥሩም ሆነ መጥፎ የማውቃቸው አሉ። እናንተም ከምታውቁት ከገጠማችሁ ነገር በዚህ ላይ እስቲ ውይይት እናደርግና የራሳችንን የሆነ መልካም ወይ ጥሩ እይታ እንፈጥርና እንማማርበታለን ብዬ አስባለሁ። ዛሬ እንግዲህ እንድናወራበት የፈለኩት ጉዳይ ብዙ ሰው በጣም በተለያየ ጭንቀት ውስጥ ሆኖ እያሳለፈ ነው ያለው። ብዙ ሰው መንገዶች ተዘጋግቶብኛል እያለ ነው ያለውና አንዳንዴ መጸለይ አልችልም፣ ተስፋ ቆርጫለሁ የሚሉኝ እህት ወንድሞቼ አሉና ተስፋ መቁረጥ በአጠቃላይ የሰይጣን ነው። የተስፋ መቁረጥን ስሜት ስለማውቀው አንዳንዴ ምናልባት እኔ ተስፋ የቆረጥኩት ሰው አጥቼ እንደሆነ አስታውሳለሁ። ሰው አጥቼ ነው ተስፋ የቆረጥኩት። ምናልባት አንዳንዴ ደግሞ መንቀሳቀሻ ገንዘብ ሰው አጥቶ ተስፋ ሊቆርጥ ይችላል። እግዚአብሔር ግን በባህሪው ሰነፍ ሰው አይወድም። እግዚአብሔር ሰነፍ ሰው አይወድም። የሰው ልጅ ከተፈጠርንበት ቀን ጀምሮ እዚህ ምድር ላይ እስከመጣን ድረስ የተፈጠርንበት ዓላማ አለና ያንን ዓላማችንን ለማሳካት እለት እለት መልፋት መጠንከር አለብን ማለት ነው። ሰይጣን እለት እለት ጭፍሮቹን ልኮ እኛን ለማዳከም ብዙ ሰራዊቱን ያሰማራል። እኛ ደግሞ አሸናፊ ሆነን ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስን ድል ነስቶ የማሸነፍን ማዕተም በልባችን አትሞ በየዕለቱ እንድናሸንፍ ጠባቂ መላእክት ታዳጊ ሰማዕታትን ይልክልናል። ሁሌም እቺ ምድር ኃላፊ ጠፊ ናት። እቺኛዋ ጊዜና ሰዓት አልፋ ነገ የተሻለ ጊዜ የምናይበት ጊዜ አለ። የኛ ሀገራችን በሰማያዊ ነው። የኛ ሀገራችን ኢየሩሳሌም ሰማያዊት ናትና ስለዚህ እልፍ አእላፍ ቅዱሳን መላእክቶች፣ እናታችን ወላዲተ አምላክ፣ ድንግል ወላዲተ አምላክ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ተክልዬ፣ ሀብትዬ፣ አቡዬ፣ አቡነ ዘርዓ ቡሩክ፣ አቡነ እጨጌ ዮሐንስ፣ አባ ኪሮስ፣ ሰማዕቷ ቅድስት አርሴማ፣ እነዚህ እኔ ጠርቻቸው አልችልም። ብጠራቸውም ሰዓታት ላይበቃኝ ይችላል። ግን በሁሉም የሰለጠነ አምላክ፣ በሁሉ ላይ አድሮ ታሪክን የሚቀይር ነገሮችን የሚያስተካክል አምላክ ለእኛ ልጆቹ እለት እለት ወጥተን እንድንገባ ገብተን በሰላም እንድናርፍ እንግዲህ ትጉሃን የሆኑ ጠባቂ መላእክትን ይልክልናል። የቅዱሳኑ ጻድቃኑ ምልጃ ጸሎት አለ። ምንድነው አንዳንዴ እግዚአብሔርን እንኳን ለመጠየቅ እግዚአብሔርን እንኳን ከኛ ልፋት ያስፈልጋል፣ ከኛ መልፋት ያስፈልጋል። ከኛ 99% ለፍተን አንዱ ላይ መቆም አለብን ሁሌ ማለት ነው። ሳይለፋ ሳይጣር ቁጭ ተብሎ እንደው የሚገኝ ነገር የለም። ክርስቶስ እንኳን እኛን የገዛው ዋጋ ከፍሎ ነው። ከማይገባ ለእኛ ለልጆቹ ዋጋ ከፍሎ ሞትን የሚያህል ዋጋ ከፍሎ ከንቱ የነበርነውን እኛን ዘላለማዊ ሕይወትን እንድናገኝ ሕያዋን እንድንሆን አድርጎን ዋጋ ከፍሎብናል። ስለዚህ ዋጋ መክፈልን ሁላችንም መጥላት የለብንም። ዋጋ ለሁሉም ነገር ዋጋ ያስፈልጋል እና ለማይረባ ነገር እንኳን ዋጋ ተከፍሎ ያልፋል። ስለዚህ አብዛኛው ጊዜ ለስጋ ነው የሰው ልጅ ዋጋ የሚከፍለው፣ ለነፍስም ግን ዋጋ መክፈል ያስፈልጋል። ስለዚህ ምናልባት አቅጣጫችንን ብናስተካክል፣ የጀመርናቸው ስራዎች ትክክል ካልሆኑ ወይ አንድ ወቅት ላይ ትክክል ነበር፣ አሁን ግን ምን ተፈጥሮ ነው ትክክል ያልሆነው የሚለውን ለማየት ምናልባት መለስ ብሎ ወደኋላ ማየት ያስፈልጋል ያንን ነገር። ስለዚህ በፊት ምንድነው ጥሩ የነበረው፣ አሁን ምንድነው መጥፎ የሆነው? በእርግጥ ከሀገራችን ኢኮኖሚካሊም ችግር አኳያ የተለያዩ ነገር ትንሽ ከታሰበው ይልቅ እንዳልታሰበው እየሆኑ እየመጡ እንደሆነ የምናውቀው ጉዳይ ነው። ቢሆንም ግን ሰው እንደየጊዜው እንደየወቅቱና እንደየሰዓቱ እንደ ሀገሪቷም የተለያየ ነገር እንደተቀየረው መጠን መኖር እንችላለን። ከፋም ለማም ቢደላንም ባይደላንም ተላምደን ተዋህደን ግን መቼም እስትንፋስ እስካለች ድረስ እንኖራለን አይደል? ያንን ማድረግ አለብን፣ መልፋት አለብን። እግዚአብሔር ሰነፍ ሰውን አይወድም። ስለዚህ ስንፍና የዲያብሎስ እንጂ ከመንፈስ ቅዱስ ወይ ደግሞ ከእግዚአብሔር አይደለም። እኛ ልጆቹ ትጎቹ ነው። የሰው ልጅ ሁሌም ትጉ ነው። ቅዱሳን መላእክት ዘውትር ወታደር ነን፣ እኛ ልጆችም ወታደር ነን። የመጽሐፍ ቅዱስ ላይ ያሉ ወንጌሎችን፣ ሌሎች ታሪኮችን እንድንከተላቸው እንድናውቃቸው የሚያደርገን እነሱ ተጋድሎ ያለፉትን እኛም ያንን ነገር እንድንተገብረው ስለሆነ እግዚአብሔር በፈቀደ መጠን በሚመጣብን መከራዎች ሁሉ እንድናልፍ ልንበረታ ያስፈልጋል። ስለዚህ እያንዳንዱ ነገር ላይ ከልብ ማመን፣ ደፋር መሆን፣ ፈሪ ያለመሆን፣ ጠንካራ መሆን ያስፈልጋል እና የማያልፍ የለም፣ ሁሉም ያልፋል። መጠንከር መበርታት ያስፈልጋል። በእያንዳንዱ ነገር ላይ ትዕግስት ያስፈልጋል። የሚመክረን የሚገስጸን እግዚአብሔር ነው። ሁሌም አምላኬ ልቤን ክፈትልኝ፣ አበርታኝ፣ አጠንክረኝ ልንል ያስፈልጋል። እግዚአብሔር እንዲያበረታን፣ እግዚአብሔር እንዲያጽናናን የተከፈተ ልብን የተከፈተ አእምሮን ለሁላችንም ያድለን። የእመቤታችን በረከቷ ረድኤቷ ጣዕምና ፍቅሯን ያብዛልን አምላካችን። እኛ ምንም ያህል ብናወድሳት ምንም ያህል ብንጨነቅ የእሷን ፍቅር የእሷን እናትነት ልንገልጸው አንችልም እና እግዚአብሔር አምላክ በሰጠን ቀሪ እድሜያችን እንድናመሰግን በሰጠን ቀሪ ጊዜያችን ከእሷ ጋር ተቆራኝተን ከስሯ ሆነን እንድናልፍ በሰማያዊት ኢየሩሳሌም ርስተ መንግስቱ ከቅዱሳኑ ጋር እንድናመሰግን የእሱ ፈቃድ ይሆንልን። አመሰግናለሁ ስለሰማችሁኝ፣ እግዚአብሔር ያክብርልኝ። የዩቲዩብን ቻናል አሁንም subscribe ማድረጋችሁ እንዳይረሳ። ስለምትሰሙኝ ከኔ ጋር ስለሆናችሁ እግዚአብሔር ከእናንተ ጋር ይሁን። እጅግ በጣም ነው አመሰግነው፣ አከብራችኋለሁ፣ እወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። የእመቤታችን በረከት ረድኤት ይደርባችሁ። ሰላማችሁ ይብዛልኝ። አመሰግናለሁ።